በግምገማ መድረኩ የደቡብ ክልል ሰላምና ጸጥታ ቢሮ፣ የክልሉ ፖሊስ ኮሚሽን፣ ሚሊሻ ጽሕፈት ቤትና የወሳኝ ኩነቶች ምዝገባ ኤጀንሲ የ6 ወራት የስራ አፈጻጸም ሪፖርት ለክልሉ ምክር ቤት የሕግ ፍትህና መልካም አስተዳደር ጉዳዮች ቋሚ ኮሚቴ ቀርቧል። በሪፖርቱም በክልሉ የዜጎችን ሰላምና ደህንነት ለመጠበቅ በሰላም ግንባታ ላይ ያተኮሩ አደረጃጀቶችን ማስፋት፣ የግጭት ቅድመ ማስጠንቀቂያና ግንዛቤ ላይ መስራት፣ በትምህርት ቤቶች የሰላም ክበቦችን የማቋቋም ተግባራት ስለመከናወናቸው ተጠቅሷል። ከዛ ባለፈም የክልሉን የጸጥታ ኃይል በማጠናከር በክልሉ የተለያዩ አካባቢዎች ለሚነሱ ግጭቶች እልባት ለመስጠትና ዘላቂ ሰላምን ለማስፈን እየተሰራ ስለመሆኑ ተጠቁሟል። ሪፖርቱን ያደመጡት የቋሚ ኮሚቴው አባላትም ከሚሊሻ አባላት የደንብ ልብስ አቅርቦትና አልፎ አልፎ ስለሚስተዋሉ የስነ ምግባር ችግሮች፣ በክልሉ የህገ ወጥ የጦር መሳሪያ ዝውውር ላይ እየተሰራ ስላለው ተግባርና ወንጀልን ለመከላከል እየተወሰደ ስላለው እርምጃ፣ ከዛ ባለፈም ከወሰን ማካለልና ከአምልኮ ቦታዎች ጥያቄ ጋር ተያይዞ የሚነሱ ግጭቶች ለመፍታት የተከናወኑ ተግባር ላይ ጥያቄዎች ተነስተዋል። ከየተቋማቱ የተገኙ የስራ ኃላፊዎችም ህገወጥ የጦር መሳሪያ ዝውውርን ለመከላከል ከህዝቡ ጋር እየተሰራ ስለመሆኑና ከአምልኮ ቦታዎች ጥያቄ ጋር በተገናኝም የችግሩ ምንጭ በመለየት ምላሽ ለመስጠት እየተሰራ ስለመሆኑ ተነስቷል። ከቋሚ ኮሚቴ አባላቱ የወሳኝ ኩነት ምዝገባ ስላልተጀመረባቸው ቀበሌያትና ከእሱ ጋር ተያይዞ ስለሚነሱ ቅሬታዎችም ጥያቄ ተነስቷል። ኤጀንሲው በበኩሉ በየአካባቢው የሚከሰቱ የጸጥታ ችግሮችና የኮሮና ቫይረስ ለተግባሩ እንቅፋት መሆኑን በመግለጽ የባለድርሻ አካላት ትብብር እንዲጠናከር ጠይቋል። መጪው ሀገራዊ ምርጫ ሰላማዊ ሆኖ እንዲጠናቀቅ የጸጥታ ኃይሉ መገንባት አስፈላጊ ነው ያሉት የቋሚ ኮሚቴው ሰብሳቢ አቶ መልካሙ ቶንቼ በክልሉ የልዩነት አጀንዳዎችን ለመፍጠር የሚሰሩ አካላትን በንቃት መከታተልና መቆጣጠር እንደሚገባ አንስተዋል። ተቋማቱ በበኩላቸው የክልሉ መንግስት የሚያደርገውን ሁሉን አቀፍ ድጋፍ አጠናክሮ እንዲቀጥል ጠይቀዋል።